السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ሰላም ናችሁ? ሀገራችንን ሰላም አማን ያድርግልን፣ ሰላሙን ይመልስልን። ከሚወራው ከሚፈራው አላህ ይጠብቀው ሀገራችንን፣ ህዝባችንን። ዛሬ በአንድ ልመልስ ብዬ ነው ስለ ትኬት፣ ስለ ኪሎ፣ ስለ ከቀረጽ ነጻ፣ ስለሱ ማለት ነው። ስለ ክፍለ ሀገር ትኬት ከዚህ ቀጥታ እንዴት መቁረጥ እንደምትችሉ፣ ከዚህ ባትቆርጡም እዛ እንዴት መቁረጥ እንደምትችሉ እሱን በአንድ ልመልስ ብዬ ነው ማለት ነው። አንደኛ ኤርፖርት ላይ መቁረጥ ይቻላል ይቻላል። እኔ አሁን ባለፈው ማለት ነው ሮብ ቀን አልነበረ እሳፈራለሁ ያልኳችሁ? አዎ፣ ማክሰኞ ለሮብ ተቆርጦ 24 ሰዓት ካልሞላ ተቀጥቶ መቼም ቅጣት አለ። የአራት ሰው sister እዛ ተጠብቃኝ ነበር ማለት ነው እህቴ። የአራት ሰው 3700 ብር ተቀጣን ማለት ነው። እና እዛው እዛው መቁረጥ ትችላላችሁ። ግን ቤተሰብን በምትሳፈሩበት ቀን እርግጠኛ ከሆናችሁ ቤተሰብ እዛ ቆርጦ ኦንላይን ይቆርጡታል። ሂደው ባንክ ይከፍላሉ። ኦንላይን ቆርጠውት ሂደው ባንክ ይከፍላሉ ማለት ነው። አቢሲኒያ ባንክ እንትን ወረፋ የለውም፣ ይቀበላል ቶሎ። አሁን እኔ ባለፈው የእህቴ ባል ቆረጠልኝና የአሁኑ የመምጫዬ ማለት ነው ሂጄ ልከፍል ስል ንግድ ባንክ ነበረ፣ እምቢ አለ። ሀታ ውስጥ የሚሰሩት በጀዋል ሞከሩ፣ በኮምፒውተር አልቻሉም፣ እምቢ አለ። አንዳንድ ጊዜ አይቀበሉም። ቦሌም ትደውሉና ማለት ነው አየር መንገድ ትደውላችሁ እንደዚህ እንደዚህ እከሌ እከሌ የሚባል ስም እንትን ብለን ነበር፣ ግቡና ክፈሉ ትባላላችሁ። እሺ አይልም፣ አይቀበልም አንዳንድ ጊዜ። እና አስቆርጣችሁ እዛ ቤተሰብ ሄዶ በኦንላይን ይቆርጡና ከእንደገና ሄደው ይከፍላሉ። ባንክ ነው የሚከፈለው ማለት ነው። ሁለተኛ ከዚህ ቀጥታ መሰለን አያይዛችሁ ነው የምትቆርጡት። ከዚህ ስትቆርጡ ከዚህ ሲቆረጥ ተያይዞ ተያይዞ ስላችሁ መሰለን ኮምቦልቻ ድረስ ነው ትሉታላችሁ። በኢትዮጵያ አየር ነው مش በስዑዲ፣ በኢትዮጵያ አየር ኮምቦልቻ ድረስ ነው ትሉታላችሁ። እቃችሁም 23 23 ኪሎ፣ 10 ኪሎ የምትሳብ፣ በዚህም ከያዛችሁ 10ም ቢሆን ያልፋል። እንደዚህ ቦርሳ፣ ትልቅ ቦርሳ፣ የኔም ቦርሳ አይታችሁታል፣ ትልቅ ነው እሱ። መሳቢያ ይዣለሁ። የልጆቹ መጫወቻ፣ ልጆቹ በወገባቸው ይዘዋል፣ 10 ኪሎ ይዘዋል፣ ያልፋል። በጣም ኃይለኛ ጉንፋን ይዞኝ ነው የመጣው እና 23 23 23 ከ5 ግራም ብቻ 24ን አትለፍ። 24ን ከዘጠኝም ብትሆን ወደ 24 አትውጣ። አሁን እኔ ባለፈው 27 26 ሆነብኝ። እንግዳ እዚህ ቤት የሰው ሚዛን አለ። በሱ እየወጣሁኝ ወላሂ ያየሁት መከራ ልብስ አውዝ ቢላ ልብስ የምትይዙበትን አንዳንድ ጊዜ ልብስ ያው ደሩሪ ነው። አንዳንድ ነገሮች አንዱን አንዱን ስትሉት እኔ አሁን ባለፈው ምግብ የዛሬ 4 ዓመት ስሳፈር ምግብ ነበር የተሳፈርኩት ለልጆቹ ተብሎ፣ ግን አሁን እዛ ሁሉም ነገር አለ ብር ካለ ማለት ነው። እና ዘጠኝ ሻንጣ ነው ይዤ የሄድኩት። ዘጠኝ ሻንጣ ይሄን ትታችሁት ምናምን ትታችሁት ማለት ነው። ስመለስ ግን ስድስት ሻንጣ ነው ያዝኩት እንዳያችሁት። እና ከዚህ ስትሄዱ ሌን ኮምቦልቻ እቃችሁን የምታገኙት ኮምቦልቻ ነው። የክፍለ ሀገር ልጆች፣ እኔ እንግዲህ ስለ ኮምቦልቻ ነው የማወራው። ጎንደር አለ፣ ጅጅጋ፣ ማነተስ ማነተስ ሁሉም አለ በየቦታው ማለት ነው። የእኛ ደግሞ የደሴም ሆነ የቦረናም የየትም ይሁን ኮምቦልቻ ነው መውረጃችን። የቦረና ሳይኖር አይቀርም፣ በፊት ነበረ ድሮ። ግን በአሁኑ ሰዓት እኔ የማውቀው እንግዲህ የኛን የወልዳዬ ምናምን ያው ኮምቦልቻ ወርደን ነው። ከዛ በኋላ ነው እቃሽን የምታገኘው እዛው ነው፣ አብሮ ይሄዳል ማለት ነው። ግን ከዚህ ከሆነ ባለፈው እኔ አሁን ከዚህ ነው የቆረጥኩት፣ ከቦሌ ማለት ነው። ከዛኛው ከእንደገና እዛው ውስጥ ተቀምጬ ውዬ ነው የሄድኩት። ለምን ያን ሁሉ ዕቃ ይዤ ወጥቶ መመለስ ማለት ይከብዳል። እዛው ነው የዋልኩት። ከእንደገና አንድ ሰው ተጨምሮበት እዛ ስድስቱ ከሱዑዲ ይዤ ሄድኩት በነፃ እቃ 2000 ብር ከፍያለሁ። በ45 ኪሎ ነው፣ በ40 ኪሎ ታስቦ እዛ ግን እርካሽ ነው። 2000 ቀላል ነው ለኛ። እዚህ ግን ካለፈ እቃሽን ትጥያለሽ እንጂ ኪሎዋ ውድ ናት። በሪያል አንዲት ኪሎ ውድ ነው። ስለ ኪሎ ማለት ነው። እና ስለ ትኬት ከዚሁ አያይዛችሁ ስትቆርጡ በኢትዮጵያ አየር ሙሽ በስዑዲ በኢትዮጵያ አየር። አይ እዛው ሂጄ ቆርጣለሁ ካላችሁ ደግሞ እዛ ውርድ ትሉና እዛው ውስጥ አለ፣ ይጨምራል ብሩ። አሁን የዛሬ 3 ቀን 4 ቀን የምቆርጡትና ዛሬ ላስቸኳይ የምቆርጡት አንድ አይደለም። 2500 ትኬት አዳምጡ። 2500 ብር፣ 2500 ብር፣ 500 ነው 600 እንደዚህ እየጨመረ ከሄደ ለነገ ከሆነ 2800 አለ፣ 3000። ባለፈው አሁን 3100፣ 3100 ነው። ከአዲስ አበባ ወደ ደሴ ስመለስ አዲስ አበባ ለኡሳማ ቪዛ እና የሆነ እንትን አሰራለሁ ብያችሁ ነበር። ለዛ ስመጣ ደህና ነበር፣ ራቅ አድርገን ስለቆረጥ ነው። ስንመለስ እንደ ነገ ነበር የቆረጥ ነው። ለነገ 3100፣ አዳምጡ፣ 3100 ቀርቷል። በፊት ድሮ በ900 በ1000 መሄድ ማለት ነው። 3000 ደሩሪ ከሆነ ከ3000 በላይ ይሆናል። ግን 3000ን ያዙ፣ 3100። የዛሬ 3 ቀን 4 ቀን ገና ለመሄድ ሲቀረኝ ከቆረጥኩኝ 2500 ምናምን፣ 2600 ይሄ ነው። 2560 ምናምን 63 ነው እንደዚህ የቆረጥኩትም አለ። ያማለህም አስቸኳይ ከሆነ ይበላል። እኔ አሁን ባለፈው እንደነገርኳችሁ 3000 ምናምን 3000 ምናምን ለአራት ሰው ተቆርጦ ከእንደገና ስቀር ቀረሁኝ እዚህ ተሳስቶ ትኬቱ የዚህ 3700 ቀጥተውኛል። ከእንደገና ተቀጥቼ ነው እንትን ያልኩት እና እዛ ኪሎ ያስከፍሏችኋል። ኪሎ የሚያስከፍሏችሁ ብዙ አይደለም። ሳንቲም ደግሞ እዛ ውስጥ ባንክ አለ ያዘረዝሩላችኋል ማለት ነው። አትጨናነቁ፣ ቀላል ነው። ስለ ትኬት ጨረስኩ። ከሱዑዲ ለኮምቦልቻ አዎ፣ ይህንንም ጨረስኩኝ። ከሱዑዲ ኮምቦልቻ ቀጥ ብላችሁ መቁረጥ ትችላላችሁ። የትም እንግዲህ ሊኖር ይችላል። እዛ ግን የብዙ ክፍለ ሀገር አለ ሲጠሩ ስለሰማሁ እዛው ቁጭ ስላልኩ ማለት ነው። ከእንደገና ደግሞ እግሬን አመመኝ ብላለች አንዲት እህታችን። አሁን በባስ ትወርጅና እዛችሁ አየሯ ላይ ነው የምትወጪው። አይታችሁታል። በባስ ከደሴም ስንመጣ ባስ ይቀበለንና እዛው ቦታችን ድረስ ይወስደናል። ከዚህም ደግሞ እዛው ውስጥ እያለን ባስ ይዞ የት እዛችሁ አየሯ ጋር ይወስደናል። ውርድ ብለን አየር ላይ መውጣት ነው። ቀላል ነው። የማይከብደው አይክበዳችሁ ልል ነው። እንትን የቀረጽ ነፃ የምታጽፉ ማለት ነው። አንድ ልብ በሉ። ከቀረጽ ነፃ የምታጽፉ ያጻፋችሁ ሲደውሉላችሁ፣ ለምሳሌ ካርጎ ቤት ያየሁትን ነው። ካርጎ ቤት ሲደውሉላችሁ መጀመሪያ ካርጎ ቤት ሳይሆን የምትሄዱት ይህን አጣሩ። ያየሁትን ነው። እዛ ውስጥ ጠይቂያቸው ለምን መጣችሁ ስላቸው ውጭ ጉዳይ ሚኒስተር ማለት ነው። ፍሎሃ ጋ ነው። ውጭ ጉዳይ ሚኒስተር ፍሎሃ ጋ ነው። ለምን መጣችሁ ስላቸው እኔ የኒካ ወረቀት ማስተካከለው ነበረኝ እዛ ማለት ነው። እና ማህተም ታስመታላችሁ እዛ የነፃ ወረቀቱን ማህተም ይመታል። ለምን መጣችሁ ስላቸው ማህተም ይመታል። የነፃ ያጻፋችሁት ቀጥ ብላችሁ እንደ ድሮ እንትን አይኬድም። እንግዲህ በፊት እኔ አላቅም፣ ያው እኔ ስልክ ሰው ነው እንጂ እኔ ካርጎ ቤት ሂጄ የተንገላታሁት አንድ ጊዜም በሰው ነው የምልከው። እዚህ ሁኔ በሰው ነው የምልከው ድሮ ማለት ነው። በርሜል የላኩበት ሰዓት አለ፣ ምንም የላኩበት ሰዓት አለ። አሁን ወደ ስንት ዓመት የትቻለሁኝ ካርጎ የሚባል ነገር በዚህ ነው ይዤ የምሄደው፣ ያው በልጆችም ይዤ ስለምሄድ ማለት ነው። እና ሂዳችሁ ማህተም የሚመታ ማህተም አለ። ይህንን የምን ማህተም እንደው ግን ከቀረጽ ነፃ ያጻፋችሁት ማህተም ይመታል። የት ውጭ ጉዳይ ሚኒስቴር ሄዳችሁ ከምትመላለሱ ከካርጎ ቤት ከእንደገና ውጭ ጉዳይ ሚኒስቴር ከምትሄዱ ከተደወለላችሁ ያንን የነፃ ወረቀታችሁን ይዛችሁ ውጭ ጉዳይ ሚኒስቴር ሄዳችሁ ታስመታላችሁ። የት ፍልውሃ ጋር። ይሄንን በዛው ልንገራችሁ ብዬ ነው ከምትደክሙ ማለት ነው። የታክሲውም አሁን ሱብሃናላህ እዛ ላይ ሆኗል። እንደው ተውት የታክሲውን ጉልበቱ ከእንደገና መናደዱ ሰዓቱ መሄዱ እስከ 6 ይሰራሉ በሰልፍ ነው። ከዛ በኋላ ከእንደገና መታችሁ ሰልፍ ትይዛላችሁ። እንግልታት ያለ እና ይሄን ይመስላል። ይሄንን ሁለቱን እንትን ልበላችሁ ብዬ ነው ማለት ነው። ከዚህ ኮምቦልቻ እያይዛችሁ መቁረጥ ትችላላችሁ። እዛው ውስጥ አርፋችሁ ደግሞ እዚህ አሁን ጠለቦች አሉ። ኮምቦልቻ የሚባለው ላይ ቆርጡላችሁ ይችላሉ፣ የሳዑዲ አየር ስለሆነ እዛ ትሄዱና እዛው ውስጥ ስንት በረራ አለ? አራት በረራ አለ። ጠዋት ሰዓት፣ 2 ሰዓት፣ 4 ሰዓት፣ 8 ሰዓት አለ፣ 11 ሰዓት አለ፣ 5 ሰዓት አለ። ትሉም አትሉም አራት በረራ። ደሴ እንኳ የኮምቦልቻ ከአዲስ አበባ አምስት አራት በረራ አለ። ከአራቱ በረራ አንዱን ታገኙታላችሁ። በጧት ከሄዳችሁ እዛው ቁርጥ አድርጋችሁ ሰዓት ያስመርጧችኋል። ሰዓት ደግሞ የመጀመሪያ ሰዓት ከሆነ አሁን የ2 ሰዓቱ ይጨምራል። የሰዓቱ እንኳ ለዛሬ 3 ቀን እንኳ ብቆርጡ፣ ልብ በሉ፣ ለዛሬ 3 ቀን እንኳ ብቆርጡ ሰዓቱ የጧቱ ይጨምራል። የ11 ሰዓቱ ይቀንሳል። የ8 ሰዓቱ እንደዛው። የጧቷ ግን ትጨምራለች። የጧቷ የ2 ሰዓት ከምናምኗና የ5 ሰዓቷ ትጨምራለች። ይህንን ልብ በሉ። ያው ትንሽ ነው ፈርቁ ከመንገላታት መቼም አንደኛ ያንን ሻንጣ ይዛችሁ በማታውቁት እንትን መሄድ ማለት በአሁኑ ሰዓት ሌባው እንደ ጉድ ሆኗል። ያንን በማሰብ ለእኛ ምንም ማለት አይደለም። አንድ ጊዜ እዛ ይጥላችኋል። ከዛ ይዛችሁ የክፍለ ሀገር ልጆች የትም ትሄዳላችሁ ማለት ነው። ቤተሰብ ካለ እንኳ አዲስ አበባ ምንም ችግር የለም። ደቂቃው ረዘመ። በሉ በተረፈ ቻው።